ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks፣ በ super chat፣ በ super sticker ድጋፍ እንድታደርጉ በአክብሮት እየጋበዝን በሊቨርፑል የዝውውር ወቅታዊ መረጃ ቆይታ እናደርጋለን። በርካታ ነጥቦችን እናነሳለን። የተለያዩ የዝውውር መረጃዎች አሉ። ከነ ምንጫቸው እየጠቆምን እንግዲህ ከእናንተ ጋር ቆይታ እናደርጋለን። በተለይ ከሰሞኑን ከዲዬጎ ጆታ ሞት ጋር በተያያዘ ክለቡ እንግዲህ በሀዘን ውስጥ ነበር። አሁን ወደ ዝውውር መስኮቱ በድጋሚ active ሆኖ እየተንቀሳቀሰ ይገኛል። የተለያዩ ተጫዋቾች ከክለቡ ሊወጡ መቃረባቸውንም እየሰማን ነው። በተደጋጋሚ ደግሞ የሊቨርፑል ስም ከተለያዩ ተጫዋቾች ጋር መያያዙን ቀጥሏል። ከስፔን እስከ ጣሊያን ድረስ የሊቨርፑል ስም ከተለያዩ ተጫዋቾች ጋር እየተያያዘ ነው። በተለይ ከወደ ፈረንሳይም የተሰማ አዳዲስ መረጃ አለ። የእንግሊዝ ተነባቢና ታማኝነታቸው ከፍ ያለ ሚዲያዎች ደግሞ ሌሎች ጉዳዮችን እያነሱ በሊቨርፑል ዙሪያ ቆይታ እያደረጉ ነው። ነገር ግን በክለቡ ዙሪያ ስላሉ ወቅታዊ የዝውውር መረጃዎችን እንግዲህ ከነ ምንጫቸው እየጠቆምን በፊት ገጻቸው እነማንን ይዘው እንደወጡ ከጋዜጦች ላይ ያገኘነውን መረጃም እያካፈልን እንግዲህ በስክሪናችንም ላይ የተለያዩ መረጃዎችን እየጠቆምን ከእናንተ ጋር ቆይታ እናደርጋለን። በተለይ የትናንትና በተለያዩ ሚዲያዎች የሊቨርፑል ስም እንግዲህ በስፋት እየተነሳ ነው የሚገኘው በተጫዋቾች ሽያጭ እንዲሁም በዝውውር ሂደት እያንዳንዱን ነጥብ እንግዲህ ከሁሉም የመረጃ ምንጮች ይዘን ወደ እናንተ በማክሰኞ የዝውውር ገጾቻችን እንግዲህ በሊቨርፑል ዙሪያ ይዘንላችሁ መጥተናል። ይህም መረጃ እንግዲህ እስከምታደምጡበት ሰዓትና ጊዜ ድረስ ወቅታዊው የሊቨርፑል update የምንጠቁማችሁ ይሆናል። ክለቡ አሁን ላይ በነማን ዝውውር ላይ ትኩረት አድርጓል? እነማንን ለመሸኘት አቅዷል? አንዳንድ ጉዳዮች ደግሞ ክለቡን አስገዳጅ ወደሆኑ ውሳኔዎች ውስጥም ለመክተት የተቃረቡ የተወሰኑ ሂደቶችም አሉ። በተለይ ትልቅ ትኩረት ሊሰጠው የሚገባው የተከላካዩ ኢብራሂም ኩናቴ ወቅታዊ ሁኔታ ነው። እንደ አብዛኛው የዝውውር ዘጋቢዎች መረጃ ከሆነ ከነ ፋብሪዚዮ ጀምሮ እስከ የማርካ የፊት ገጽ እነ ዳሪዮ ሳስም በተመሳሳይ ይዞ በወጡት መረጃ መሰረት አሁን ላይ ኢብራሂም ኩናቴ በሊቨርፑል የቀረበለትን የኮንትራት ጥያቄ ውድቅ ማድረጉንና በሁለቱ ወገኖች መካከል የሚደረገው ድርድር መቋረጡን በስፋት ከትናንት ጀምሮ እየሰማን ነበር። በተለይ የፋብሪዚዮ በዴዝን በቀጥታ የዩቲዩብ channel live በመግባት እንግዲህ ሰፊ ትንተና ሰጥቶበታል። በዚህ ተጫዋች የኮንትራት ጉዳይ ማድሪድ የተጫዋቹ አሁን ላይ ጠንካራ ፈላጊ መሆኑን የስፔን ሚዲያዎችም እንዲሁም ፋብሪዚዮም በስፋት እየዘገበ ነው የሚገኘው። ለመነሻነት ደግሞ በዋነኝነት የተነሳው ጉዳይ ተጫዋቹ የጠየቀው የኮንትራት ክፍያ ወይም አሁን ላይ ከሚያገኘው ደሞዝ በእጥፍ ተሻሽሎ እስከ 200 ሺህ ፓውንድ ሳምንታዊ ደሞዝ መጠየቁን እና የሊቨርፑል የደሞዝ ክፍያ structure ደግሞ ይሄን ሕግ ምናልባት የሚጥስ ወይም በሕጉ መሰረት የዚህን ያክል የደሞዝ ክፍያ በተጫዋቹ እድሜ ላይ ለሚገኝ ተጫዋች አሁን ላይ ለመክፈል ዝግጁ የሚያደርግ የዝውውር ፖሊሲ ወይም የኮንትራት ፖሊሲ የለውም። ይህንን ተከትሎ ጉዳዩን ውስብስብ አድርጎታል። በሁለቱ ተወካዮች መካከል የተደረገው ድርድር በመጀመሪያ ዙር ፍጹም ፈቃደኝነት በኩናቴ ዙሪያ ይታይ ነበር። ነገር ግን ከማድሪድ ጋር የተጫዋቹ ኤጀንቶች ባደረጉት ግንኙነት መሰረት ተጫዋቹ ጠቀም ያለ ክፍያና እንዲሁም የኮንትራት ቦነስ እንደሚፈልግ ማስቀመጡን ማርካ እየዘገበ ነው የሚገኘው። ይሄ ማለት እንግዲህ ተጫዋቹ 200 ሺህ ፓውንድ ሳምንታዊ ደሞዝ እንዲሁም በመጀመሪያ የአዲሱ ኮንትራት የውድድር ዓመት እንደ ቡድኑ ስኬት የተወሰኑ የቦነስ ክፍያዎች እንዲኖሩት የኢብራሂም ኩናቴ ተወካዮች ጥያቄ አቅርበዋል። ይህንን ተከትሎ ሊቨርፑል 200 ሺህ ፓውንድ ለመክፈል ፈቃደኛ አይደለም። ለተጫዋቹ ለመጨረሻ ጊዜ ሊቨርፑል አቀረበ የተባለው የኮንትራት የደሞዝ ክፍያ እንግዲህ 167 ሺህ ፓውንድ መሆኑን ማርካም እየዘገበ ነው። እንዲሁም ፋብሪዚዮ ምሽት ላይ ይሄን ጉዳይ ጠቁሞ ነበር ያለፈው። ነገር ግን ሪያል ማድሪድ አሁን ላይ ተጫዋቹን አንገብጋቢ በሆነ ሁኔታ ለማስፈረም ጠንካራ ፍላጎት ማሳየቱን ማርካ ደግሞ ሰፋ ባለ ሁኔታ እየዘገበ ነው የሚገኘው። በተለይ ደግሞ በዛሬው የአስ የፊት ገጽ እንደምትመለከቱት የኢብራሂም ኩናቴ እና የቤኔፊካው fullback ካሬሬስ የፊት ገጽ ሆነዋል። ማድሪድ ከካሬሬስ በቀጥታ ፊቱን ወደ ኢብራሂም ኩናቴ ማዞሩንና ተጫዋቹ አሁን ላይ የቀረበለትን ኮንትራት የማያራዝም ከሆነ ሊቨርፑሎች 45 ሚሊዮን ፓውንድ እና ከዛ በላይ ለመሸጥ ቆርጠዋል። ነገር ግን የሊቨርፑል ጥረት እንደቀጠለ ነው። ነገር ግን የተጫዋቹ ተወካዮች አሁን ላይ የቀረበውን ኮንትራት 100% ውድቅ አድርገዋል። ሊቨርፑል ተጨማሪ ኮንትራት በቀጣይ ጊዜያት በተለይ በቀጣይ ሳምንት ለማቅረብ ቅድመ ዝግጅት እያደረጉ እንደሆነ ፋብሪዚዮ ገልጾ፣ ነገር ግን አሁን የሁለቱ ወገኖች ድርድር ወደ advanced ደረጃ እንዳልደረሰና ድርድሮቹ የመጀመሪያ ሂደት የመጀመሪያ step ያለ ስምምነት ተጠናቆ የድርድሩ ሂደት ተቋርጧል በማለት እንግዲህ ሁለት ተቀባይነታቸው ከፍ ያሉ፣ አንዱ የዝውውር expert ሌላኛው ደግሞ የስፔን ሚዲያ በዚህ ፈረንሳዊ ተጫዋች ወቅታዊ የዝውውር ሂደት ላይ ይሄን ጉዳይ እየጠቆሙ ነው የሚገኙትና አሁን ላይ ባለው ሁኔታ እንግዲህ ሊቨርፑሎች የትሬንት አሌክሳንደር አርኖልድ አይነት የዝውውር ሂደት እንዳይገጥማቸው ከወዲሁ ለውሳኔ የሚያበቃቸውን ሁኔታዎችን እየተመለከቱ ነው። የሌሎች ክለቦችም ጥያቄ የሚመጣ ከሆነ፣ ተጫዋቹ ኮንትራቱ ማያራዝም ከሆነ በዚህ የዝውውር መስኮት ለመሸጥ ቁርጠኛ መሆናቸውንም ተያይዞ ተነስቷል። እንግዲህ እንደምታውቁት ሪያል ማድሪድ ዲን የንሰንን፣ ይሄን ገና የ20 ዓመት የመሀል ተከላካይ በ50 ሚሊዮን ፓውንድ ነው ያስፈረሙት። የኢብራሂም ኩናቴ ልምድና ብቃት አስተዋጽኦን ተመልክተው እንግዲህ ከ45 ሚሊዮን ፓውንድ በላይ ሊቨርፑሎች ይጠይቃሉ ተብሎ ይጠበቃል። አንድ ዓመት ኮንትራት ብቻ ነው የቀረው። ተጫዋቹ በዚህ ሁኔታ ወደ ውድድር ከገባ ደግሞ ለሊቨርፑል ነገራቶችን ሁሉ ፈታኝ ያደርገዋል። ምክንያቱም ከፈረንጆቹ አዲስ ዓመት መግቢያ ጀምሮ ተጫዋቹ እንግዲህ በቦስማን ሕግ መሰረት ከየትኛውም ክለብ በተለይ ከእንግሊዝ ውጭ ካሉ ክለቦች ጋር በቀጥታ የመደራደር መብት ያገኛል። ይሄ ደግሞ ሊቨርፑልን ከየትኛውም አይነት የተጫዋቹ ቅድመ ክፍያ ተጠቃሚነት በአጠቃላይ ውጪ ይሆናል። ይሄ ደግሞ ክለቡን ለተከታታይ የውድድር ዓመት አደጋው ስለሚጥል ከወዲሁ ሊቨርፑል በዚህ የዝውውር መስኮት ተጫዋቹን ለመሸኘት ካልሆነ ኮንትራቱን አራዝሞ በክለቡ እንዲቆይ በሁለት criteria እየተንቀሳቀሱ መሆኑን የዝውውር expert ኦች በእንዲህ መልኩ እየዘገቡ ነው የሚገኙት። አሁን ላይ ግን የተጀመረው የኮንትራት ድርድር 100% ተቋርጧል። ተጫዋቹም የቀረበለትን የኮንትራት የማራዘሚያ ጥያቄ ሳይቀበል መቅረቱ ተረጋግጧል። በመጨረሻም እና ድርድሮች ሁሉ ተዘግተዋል። አሁን ከኮንትራት ማራዘሚያው ይልቅ ተጫዋቹ ለሽያጭ ማውጣት የሊቨርፑል ተቀዳሚ ምርጫ እንደሆነም ተያይዞ እየተነሳ ነው የሚገኘው። በቀጣይ ሳምንት እንግዲህ የእነዚህ ሁሉ ቅድመ ሁኔታዎች በሊቨርፑልና በኩናቴ መካከል የሚደረገው ድርድር መቋጫ ይበጅለታል ተብሎ ይጠበቃል። ይሄ እንግዲህ አንደኛው መንገድ ነው። ነገር ግን ማርካ በውስጥ ገጹ ከያዛቸው ነጥቦች መካከል ሌላኛው ጉዳይ ማድሪድ ይሄን ተጫዋች ልክ እንደ ትሬንት አሌክሳንደር አርኖልድ በ2026 በነፃ የኮንትራት ዋጋ ለማስፈረም ያን ደግሞ ሁኔታ የኩናቴ ተወካዮች የሚያመቻቹ ከሆነ በቀጥታ ተጫዋቹ 10 ሚሊዮን ዩሮ የኮንትራት ማክበሪያ ቦነስ እንደሚያገኝ ተያይዞ ተነስቷል እና ለሊቨርፑል አጣብቂኝ ጉዳይ ውስጥ ነው ክለቡ የሚገኘው። ነገር ግን በቀጥታ በቀጣይ ሳምንት በዚህ ተጫዋች ዙሪያ ያለውን ውሳኔ ያስተላልፋል ተብሎ ይጠበቃል። ኮንትራቱ ማያራዝም ከሆነ ክለቡ አሁን ላይ ከፔዤን ጨምሮ ከሌሎች ክለቦች ጥያቄ የሚቀርብለት ከሆነ በቀጥታ ለመሸጥ ይገደዳል ማለት ነው። በተለይ የፔዤ እና የኩናቴ ስም በድጋሚ በፉትቦል መርካቶ በፈረንሳይ ሌላኛው ጋዜጣ እንግዲህ እንደሚለው ከሆነ ቤላርዶን ለመሸጥ አሁን ላይ በተለይ ከ Club World Cup የፍጻሜ ጨዋታ ከቼልሲ ጋር በነበረው የፔዤው የመሀል ተከላካይ ባሳየው ብቃት ምክንያት ክለቡ ተጫዋቹን ለመሸኘት ወስኗል እና ይህን ተጫዋች በቀጥታ ለመተካት እንዲሁም የረጅም ጊዜ የማርኪኒዮስ ተተኪ ለማድረግ ኢብራሂም ኩናቴን እንዲሁም ሌሎች ተጫዋቾችንም በውስጣቸው በራዳራቸው ውስጥ ማካተታቸውን አያይዘው ጽፈዋል። ይሄ ጉዳይ ምናልባት ሊቨርፑል በአማራጭነት ተጫዋቹ ኮንትራት ማያራዝም ከሆነ በዚህ የዝውውር መስኮት ለመሸጥ ይገደዳል ማለት ነው፣ በኪሳራና በነፃ የዝውውር ሂደት ተጫዋቹን ከመልቀቅ። ስለዚህ አሁን በቀጣይ ሳምንት ይሄ ጉዳይ አንድ እልባት ላይ ይደርሳል ተብሎ ይጠበቃል ነው የሚለው ፋብሪዚዮ። ነገር ግን ከእያንዳንዱ ሀገር የሚወጣው መረጃ ከፈረንሳይ ለፔዤ፣ ከስፔን ደግሞ ለማድሪድ የተጫዋቹ ስም ተያይዞ እንግዲህ አሁን ላይ ጉዳዮች ጠንከር ብለው በዚህ ተጫዋች ዙሪያ እየወጡ ነው የሚገኙት። በቀጥታ እንግዲህ የሉዊስ ዲያዝ እና የተጫዋቹ ተተኪ እንዲሁም የተጫዋቹ ቆይታ አሁን ላይ በየቀኑ በሚወጡ መረጃዎች እንግዲህ የምንመለከተው ጉዳይ የተጫዋቹ መልቀቅ አሁን ላይ እውን እየሆነ እንደመጣ ነው ከእያንዳንዱ መረጃ የምንመለከተው። ለምሳሌ በ screen ኣችን ላይ እንደምትመለከቱት የዛሬው የሞንዶ ዲፖርቲቮ የፊት ገጽ በቀጥታ ለባርሳ ቅርብ ናቸው ከሚባሉ ከነ ስፖርት ከሌሎች መረጃዎች አንዱ የሆነው ሞንዶ ዲፖርቲቮ በፊት ገጹ ላይ ይዘው የወጣው አንድ ትልቅ መረጃ አለ። የባርሳ ተቀዳሚ ምርጫና ብቸኛ አማራጭ በተለይ በሃንሲ ፍሊክ እና በዴኮ በሁለቱም ስምምነት የመረጡት ተጫዋች ሉዊስ ዲያዝ መሆኑን አረጋግጦ ከማርከስ ራሽፎርድ ጋር ተያይዞ የሚወጣውን መረጃ ወደኋላ በማለት እንግዲህ ባርሳ ባለ አቅሙ ሁሉ ዲያዝን ለማስፈረም ተቀዳሚ ምርጫ አድርጓል። ይሄ ዝውውር ሊካሄድ የሚችለው እንደ ሞንዶ ዲፖርቲቮ ዘገባ ከሆነ ሊቨርፑል ሮድሪጎን ከማድሪድ የማስፈረም ፍቃድ ሲያገኝ ብቻ ነው እና ሊቨርፑል የተጫዋቹን ተተኪ ሳያገኝ እንደማይለቀው አሁን ላይ በስፋት እየዘገቡ ነው የሚገኙት የስፔን ሚዲያ። ይሄን እንግዲህ ሞንዶ ዲፖርቲቮ በዛሬው የፊት ገጽ ዋና አርዕስት አድርጎ ነው ይዞ የወጣው። በ screen ኣችን ላይ እንደምትመለከቱት እንግዲህ ሉዊስ ዲያዝን ለቀው ሊቨርፑሎች እንግዲህ ተተኪውን መፈለግ ሳይሆን ተተኪውን ሳያገኙ ተጫዋቹን እንደማይለቁ ነው አሁን ላይ ያለው የሊቨርፑል ውሳኔ። ይሄን ደግሞ ሞንዶ ዲፖርቲቮ አገኘው ባለው መረጃ መሰረት ከዲያዝ ተወካዮች በቀጥታ ያገኙት መረጃ ነው በማለት ነው ሰፊ ዝርዝር ጉዳይ እየዘገበ የሚገኘው። ወደ ኤክስ ገጽ ገብታችሁ ዋና የሞንዶ ዲፖርቲቮ official የመረጃ ማዕከልን መጎብኘት ትችላላችሁ። ሰፊ ትንተና በዚህ ዙሪያ አስቀምጠዋል። በተለይ ደግሞ የሮድሪጎና የሊቨርፑል ስም በቅርብ ሳምንት በተደጋጋሚ እየተያያዘ ነው የሚገኘው። ያለፈው ሳምንት እንደምታውቁት ኤልቼግዲቶና ዳሪዮ ሳስ የሊቨርፑል ተወካዮች ከሮድሪጎ ተወካዮች ጋር ግንኙነት ማድረጋቸውን ከ Club World Cup ቀደም ብለው ውድድሩ ሳይጠናቀቅ ክለቡም ሆነ ተጫዋቹ በተጫዋቹ ቆይታ ዙሪያ ምንም አይነት ውሳኔ እንደማያስተላልፉ ስላወቁ በዝውውሩ ላይ ብዙም active ሆኖ በዛ ሰሞን በንቃት እየሰሩ አልነበረም። ነገር ግን የ Club World Cup ውድድር በተለይ ማድሪድ ከፔዤ ከተሸነፈ በኋላ በቀጥታ ግንኙነቶችን በድጋሚ መጀመራቸውን ሁለቱ ለማድሪድ ቅርብ የሆኑ የመረጃ ምንጮች ሲጠቁሙ ነበር። አሁን ደግሞ ሞንዶ ዲፖርቲቮ ከሉዊስ ዲያዝ ተወካዮች አገኘው ባለው መረጃ መሰረት ዲያዝን ለሌሎች ክለቦች ለመሸጥ ሊቨርፑል ቀደም ብሎ ከሮድሪጎ እና ከማድሪድ ጋር ድርድር ከፍቶ ተጫዋቹን እንደሚያስፈርሙ እርግጠኛ ሲሆኑ ነው ሉዊስ ዲያዝን ለመሸጥ የሚወስኑት እንጂ የተጫዋቹን ተተኪ ሳያገኙ እንደማይሸኙት ሞንዶ ዲፖርቲቮ እየዘገበ ነው የሚገኘው። እና በዚህ ዝውውር ላይ የተመለከትነው ጉዳይ ይሄ ነው። በተለይ ያለፈው ሳምንት በሁለቱ ተወካዮች መካከል የተደረገው የመጀመሪያ ዙር ግንኙነት የተጫዋቹ የመልቀቂያ ሂሳብ 77 ሚሊዮን ፓውንድ ወደ 90 ሚሊዮን ዩሮ አካባቢ እንደሆነ ለሊቨርፑል ኃላፊዎች መገለጹን፣ ይህንን ተከትሎ ሊቨርፑሎች ከሉዊስ ዲያዝ ቢያንስ እስከ 70 ሚሊዮን ፓውንድ እና ከዛ በላይ እንደሚፈልጉ ለተለያዩ ክለቦች እየጠቆሙ የሚገኙት በቀጥታ ለሮድሪጎ ሙሉ ክፍያውን ፓኬጅ ለመፈጸም ስላሰቡ ነው ይላል ሞንዶ ዲፖርቲቮ። እና ሃንሲ ፍሊክ እና ዴኮ ባላቸው አቅም ሁሉ ይህን ተጫዋች ለማስፈረም እና የሉዊስ ዲያዝ ኤጀንትን በማግባባት ከሊቨርፑል ጋር በሂሳብ፣ በአከፋፈል ስርዓት፣ በተለያዩ ጉዳዮች ለመደራደር ቀጣይ ሳምንትን በቀጠሮ እንደያዙ በዚህ ዘገባ ተገልጿል። እና አሁን ላይ ሊቨርፑሎች እንግዲህ የዲያዝን ተተኪ ለመፈለግ ወደ ስፔን መጓዛቸው እንግዲህ በሞንዶ ዲፖርቲቮ ብቻ አይደለም እየተዘገበ የሚገኘው። አንድ ለሪያል ማድሪድ ቅርብ ነኝ የሚል የመረጃ ምንጭ አለ፣ ዲፌንሳ ሴንትራል የሚባል። ይሄ ከዚህ ቀደም የትሬንት አሌክሳንደር አርኖልድን ዝውውር ቀደም ብሎ በተለይ በጥር የዝውውር መስኮት እንደምታስታውሱት ማድሪድ ያቀረበው 25 ሚሊዮን ዩሮ በሊቨርፑል ተቀባይነት ሳያገኝ የቀረው ውድቅ የሆነውን መረጃ ቀደም ብሎ ያወጣ፣ የዝውውር መስኮቱ ሊዘጋ በ deadline day አካባቢ በቀጥታ ለሊቨርፑል ኃላፊዎች ጥያቄ መቅረቡን ሲዘግብ ነበር። የዝውውር መስኮቱ ሊዘጋ 5 ቀናት 6 ቀናት ሲቀሩት እና ይሄ መረጃ በጊዜው ብዙም ተቀባይነት ሳያገኝ ከ24 ሰዓት ከ48 ሰዓታት በኋላ ግን officially በትላልቅ የዝውውር ዘጋቢዎች ሲወጣ ተመልክተን ነበር። ሊቨርፑልም ጥያቄውን ውድቅ አድርጎ ነው መጨረሻ ላይ በ10 ሚሊዮን ፓውንድ ተጫዋቹን የለቀቀው። እና አሁን ይሄ ዲፌንሳ ሴንትራል የሚባለው በማድሪድ ዙሪያ የሚታተም ጋዜጣ እንደሚለው ከሆነ የሊቨርፑል ኃላፊዎች በቀጥታ ለማድሪድ official ጥያቄ ለማቅረብ ቅድመ ዝግጅት እንዳደረጉ ነው። ነገር ግን ቅድመ ዝግጅት ያደረጉት በሮድሪጎ ዝውውር አይደለም፣ በቪኒሺየስ ጁኒየር ዙሪያ ያለውን የኮንትራት ሁኔታ በመመልከት ቀጥታ ለተጫዋቹ ተገቢ ነው ብሎ ያሰቡትን 112 ሚሊዮን ፓውንድ ለማቅረብ እንዲሁም የተጫዋቹ ብቃት ታይቶ የሚጨመር የ30 ሚሊዮን ፓውንድ፣ 30 ሚሊዮን ዩሮ አካባቢ ለማቅረብ እንዳቀዱ ነው እየተዘገበ የሚገኘው። እና ከመረጃው ላይ ያገኘነውን ጽሁፍ እንግዲህ በ screen ኣችን ላይ እንደምትመለከቱት በእንዲህ መልኩ ነው። ዲፌንሳ ሴንትራል የሚባለው የስፔን ለሪያል ማድሪድ በጣም ቅርብ እንደሆነ የሚዘገብ፣ አንዳንድ መረጃዎች ላይ እንደውም ቀደም ብሎ የሚያወጣቸው መረጃ በአብዛኛው አሁን ላይ ተቀባይነት እያገኘ ነው የሚገኘው። በተለይ የካርሎ አንቸሎቲ ቆይታ ዙሪያ ቀደም ብሎ ማድሪድ ከሻምፒየንስ ሊግ ውድድር ውጪ ሳይሆን የማድሪድ ኃላፊዎች ከካርሎ አንቸሎቲ ጋር ለመቆየት የትኛውንም አይነት መመዘኛ እንደማይፈልጉና የውድድር ዓመቱ ሲጠናቀቅ አሰልጣኙን እንደሚያሰናብቱ እርግጠኛ ሆኖ ይሄ መረጃ ሲጽፍ ነበር። ከዛም በኋላ እንግዲህ የተላለፉ ውሳኔዎችን ስንመለከት ነበር። በተለያዩ ዝውውሮች ላይ ቀደም ብሎ አንዳንድ እውነታዎችን በማውጣት ይታወቃል። አሁን ላይ ባለው ሁኔታ አንድ የአትሌቲክስ ዘጋቢ አለ በስፔን የሚገኝ፣ ማሪዮ ኮርቴኛ ይባላል። ይሄ የአትሌቲክስ ሪፖርተር እንደሚለው ከሆነ ቪኒሲየስ ጁኒየር ባለፈው የፈረንጆች December ወር በሪያል ማድሪድ እስከ 2030 የሚያቆየውን ኮንትራት ለመፈረም መስማማቱ ሲገለጽ ነበር። ይህንንም ጉዳይ እንግዲህ እነ ፋብሪዚዮ በዩቲዩብ ቻናላቸው፣ በኤክስ፣ በሁሉም ገጽ ሲዘግቡ ነበር። ነገር ግን በቃላት ደረጃ የተደረገ ስምምነት እንጂ በወረቀት የሰፈረ ምንም አይነት ስምምነት እንደሌለ ገልጸዋል። ከዛም በኋላ እንግዲህ በተጫዋቹ ብቃት ደስተኛ ያልሆኑት ሪያል ማድሪዶች በተደጋጋሚ ከተጫዋቹ ተወካዮችና ከተጫዋቹ ጋር አንጀሎቲም እያሉ አሁን ዣቪ አሎንሶ ከመጣም በኋላ ፊት ለፊት ተገናኝተው መክረዋል። ነገር ግን ምንም አይነት መሻሻል አልተመለከቱም እና ጠንካራ ገንዘብ የሚቀርብላቸው ከሆነ ማድሪዶች ተጫዋቹን ሊሸኙ ይችላሉ። ነገር ግን የተጫዋቹ ኮንትራት በወረቀት ደረጃ አለመስፈሩን የሚያውቁት የሊቨርፑል ኃላፊዎች እንግዲህ በቀጥታ 112 ሚሊዮን ፓውንድ እንደ ብቃቱ ታይቶ የሚጨመር 30 ሚሊዮን ዩሮ አካባቢ የቦነስ ክፍያ የተካተተበትን ጥያቄ ለማቅረብ ቅድመ ዝግጅት እንዳደረጉና አሁን ላይ የቪኒሲየስ ጁኒየር ጠንካራ ፈላጊ ሊቨርፑል እንደሆነ ከዚህ የመረጃ ምንጭ እንግዲህ ማግኘት ችለናል። እና ይሄ መረጃ ምናልባት በወቅታዊ ሁኔታ ከተመለከትን በተለይ ተጫዋቹም ክለቡም ደስተኛ አይደሉም። እንደምታውቁት ባለፈው ሳምንት አንድ መረጃ ጠቁመናችሁ ነበር። በተለይ በማርካ በኩል የወጣው በቀጥታ ፍሎሬንቲኖ ፔሬስ ከፓሪስ ሴን ጀርሜን ሽንፈት በኋላ፣ በ Club World Cup 4-0 ከተሸነፉ በኋላ ለዛቪ አሎንሶ አንድ text እንደላኩ ማርካ ሲዘግብ ነበር። በተለይ በሲሞን ሲኩዌራ በሚባለው ሪፖርተር አማካኝነት ያ በ ego የተሞላውን የመልበሻ ክፍል አስተንፍሰው የትኛውም ተጫዋች ከነጩ ማሊያ በላይ አይደለም። የትኛውንም ተጫዋች ለታክቲክ ተስማሚ ካልሆነ በቀጥታ ወደ bench የማውረድ ስልጣን ስላለ እነዚህ ውሳኔዎች ላይ ጠንካራ ውሳኔ እንዲያስተላልፍ ለዛቪ አሎንሶ ቀጥተኛ ትዕዛዝ ሰጥተው ሙሉ የቡድኑ staff፣ አስተዳዳሪ፣ ሁሉም ተወካዮች፣ ትላልቅ ባለስልጣናትና የቡድኑ አስተዳዳሪዎች ፍሎሬንቲኖ ፔሬዝን ጨምሮ ከዛቪ አሎንሶ ጎን እንጂ ከነዚህ ተጫዋቾች ጎን እንዳልሆኑ በግልጽ ተነግሮታል አሎንሶና ከእያንዳንዱ ተጫዋች ጋር ፊት ለፊት ተገናኝቶ እንዲነጋገር፣ ብቃታቸውን እንዲያሻሽሉ፣ በብቃት ላይ መሰረት ያደረገ የምርጥ 11 ውሳኔ እንዲወስን፣ ይሄ ከማስታወቂያ ጋር ካላቸው ስምና ዝና፣ በክለቡ ከሚያገኙት ደሞዝና ከተለያዩ ጥቅማ ጥቅሞች፣ ካስመዘገቡት ውጤት ጋር ሳይሆን በወቅታዊ ብቃት ላይ የተመረኮዘ ውሳኔ እንዲያስተላልፍ 100% ስልጣን ተሰጥቶታል። ይሄ ስልጣን ደግሞ በቀጥታ ከፔዤው ጨዋታ በኋላ ኪሊያን ኤምባፔንና ቪኒሲየስ ጁኒየርን ፊት ለፊት አግኝተው ዛቢ አሎንሶ አናግሯቸዋል። ሁለቱንም ተጫዋቾች በማጥቃቱ በኩል ያላቸውን ተሳትፎ በመከላከሉ በኩል በቀጥታ እንዲያደርጉ ትዕዛዝ ሰጥቷቸዋል። በተለይ ደግሞ ቪኒ ጁኒየር አንድ የሚነሳ ትላልቅ ጥያቄዎች አሉ። በተለይ ከዛ የባሎንዶር ሽልማት በኋላ በማድሪድ የመልበሻ ቤት ውስጥ የተፈጠረው spirit አሁን European spirit አይነት feeling እየተፈጠረ ነው በማድሪድ የመልበሻ ቤት። እና የላቲን አሜሪካ ተጫዋቾች ከዚህ ቀደም የነበሩ ወይም በክለቡ ዙሪያ እነዚህ የነ ቪኒሲየስ ጁኒየር፣ የነ ሮድሪጎ፣ የነ ኤደር ሚሊታው እንደነዚህ አይነት ተጫዋቾች አሁን በ European spirit እየተዋጡ እንደሆነና መልበሻ ክፍሉ ፍጹም መረጋጋት እንደተሳነው፣ በተለይ ከአርሴናል ሽንፈት በኋላ በሁለተኛው ዙር የሻምፒየንስ ሊግ የጥሎ ማለፍ ጨዋታ ላይ በጣም የማድሪድ የመልበሻ ክፍል ውጥረት በተሞላ ሁኔታ፣ እንዲሁም አንዳንድ ዘገባዎች እንደሚሉት ከሆነ በቤሊንጋም እና ቪኒሲየስ ጁኒየር መካከል የቃላትን ምልልስ እንደነበር በጊዜው ስንሰማ ነበር። እና አሁን ቪኒሲየስ ጁኒየር በማድሪድ ያለው ሁኔታ ብዙም ደስተኛ እንዳልሆነ በተደጋጋሚ የስፔን ሚዲያ ይጽፋል። አሁን ይህን ጉዳይ ተከትሎ ነው እንግዲህ ሊቨርፑሎች 112 ሚሊዮን ፓውንድ ለማቅረብ መዘጋጀታቸውን ዲፌንሳል ሴንትራል የሚባል ለማድሪድ ቅርብ የሆነ ሪፖርተር የዘገባ ምንጭ እንግዲህ በዚህም በእንዲህ መልኩ ሰፋ ባለ ሁኔታ ይዞ የወጣው። ለባርሳ ቅርብ የሆነው ዘጋቢ ጋዜጣ የሚሉት ሞንዶ ዲፖርቲቮ ሮድሪጎ ሊቨርፑል እንደሚያስፈርም እርግጠኛ ሲሆን ሉዊስ ዲያዝን ይሸኛል ይላሉ። ለማድሪድ ቅርብ የሆኑ ደግሞ ዘጋቢዎች የሚሉት አሁን ላይ በዲያዝ ቆይታ ላይ ሊቨርፑሎች ከፍተኛ ጥርጣሬዎች ስለገቡ በቦታው ላይ ተጫዋች እያፈላለጉ እንግዲህ የመጀመሪያ ተቀዳሚ ምርጫቸውን ቪኒ ጁኒየርን አድርገዋል ይላል። ስለዚህ የስፔን ሚዲያ በባርሳ ወገን ያሉት ሮድሪጎን ሲያገኝ ነው ዲያዝን ለመልቀቅ የሚወስኑት ይላሉ። በማድሪድ በኩል የሚገኙ ደግሞ አሁን ላይ ቪኒሲየስ ጁኒየርን ለማስፈረም እና በቀጥታ የሉዊስ ዲያዝ ተተኪ ለማድረግ አስበዋል፣ ቪኒ ጁኒየርን ለማስፈረም እያሉ የሚገኙትና የስፔን ሚዲያ በአጠቃላይ የማክሰኞና የሰኞ እትሙ በሊቨርፑል ተጫዋች ዙሪያ ነው ማለት ይቻላል። በኩናቴ ዙሪያ ሰፊ ትንተና እየሰጡ ነው። አሁን ደግሞ በአመሻሹን በቪኒሲየስ ጁኒየር፣ ከዛም በኋላ በዛሬው እትማቸው ደግሞ ሮድሪጎና ዲያዝ የፊት ገጻቸው ሆነዋል።
ስለዚህ የዲያስ position ላይ ሊቨርፑል ወደ ገበያው መውጣቱን የሚጠቁም ነው። ምክንያቱም እነዚህ ዘጋቢዎች አንድ information ስላላቸው ነው በቀጥታ በተደጋጋሚ በእንዲህ መልኩ እየዘገቡ የሚገኙት። ነገር ግን አሁን ላይ ባለው ሁኔታ ሊቨርፑል ለማስፈረም በይበልጥ ከማድሪድ ሉዊስ ዲያዝን የሚለቅ ከሆነ፣ ምናልባት ዲያዝን የሚለቅ ከሆነ የሮድሪጎ ጉዳይ ውሃ የሚያነሳ ይመስላል በይበልጥ ከቪኒሲየስ ጁኒየር። ምክንያቱም የቪኒ ጁኒየር አንደኛ የደሞዝ ክፍያው፣ ሁለተኛ ከቦነስ ጋር ተያይዞ የሚሰፍሩ ውሎች ምናልባት የሊቨርፑልን የደሞዝ ስርዓት ሊያናጋ ይችላል። ይሄ ጉዳይ ትኩረት ይስባል። የሚያስፈርሙት ከሆነ በሁሉም ቅድመ ሁኔታዎች ሊቨርፑል ብቁ ሆኖ ይህን ተጫዋች ለማምጣት ጠንካራ ፍላጎት ካለው፣ እንደዚህ ዘገባ እንደሚሉት ከሆነ የቪኒሲየስ ጁኒየር quality ይታወቃል። በዚህ ክፍያ ሊቨርፑል የሚያገኝ ከሆነ አስደናቂ ዝውውር ነው። ነገር ግን በክለቡ ደስተኛ ያልሆነው፣ ክለቡም ተጫዋቹንም ለመሸኘት አሁን ላይ ፈቃደኝነት እያሳየ የሚገኘው ሮድሪጎ ላይ ነው ከቪኒሺየስ ይልቅ። የቪኒሺየስ ጉዳይ እንግዲህ ወቅታዊ አይደለም። ይሄ ጉዳይ በተደጋጋሚ ከተለያዩ ክለቦች ጋር የዚህ ተጫዋች ስም ከባሎንዶር ሽልማት በኋላ በማድሪድ ቤት ከፍተኛ፣ በተለይ ከዘረኝነት ጋር በተያያዘ በስፔን ያለው ቆይታ እንዳልተረጋጋ፣ አነጋጋሪው ጉዳይ ደግሞ የተጫዋቹ የብቃት መውረድ ነው። የቀድሞ አይነት ልዩነት ፈጣሪነቱን አጥቷል፣ confidence ኡን አጥቷል የሚሉ በርካታ ተቺዎች አሉ። ነገር ግን ሊቨርፑል እንደ ሁለቱ የስፔን ዘገባ ከሆነ ሁለቱን ተጫዋቾች በተመሳሳይ ቦታ ላይ የሚጫወቱት የሁለት ብራዚላውያን ሊቨርፑሎች ትኩረት ማድረጋቸውን ነው እንግዲህ እየተዘገበ የሚገኘው። ሞንዶ ዲፖርቲቮ ዲፌንሳ ሴንትራል ሮድሪጎ እና ቪኒሺየስ ጁኒየርን በቀጥታ ከሊቨርፑል ጋር በትናንት ምሽት በዛሬው የፊት ገጻቸው እንግዲህ ሊቨርፑልንና እነዚህን ሁለት ብራዚላውያን ተጫዋቾችን አያይዘው እየዘገቡ ነው የሚገኙት። አነጋጋሪ ጉዳይ ነው። በጣም ትኩረት የሚስብ፣ ምናልባት ሊቨርፑል የመጨረሻ ጥረቱን መመልከት ያለብን ይመስለኛል። ምክንያቱም የሮድሪጎ ጉዳይ አሁን ላይ ጠንከር ብሎ ዘገባዎች እየወጡ ነው። የቪኒ ጁኒየር ጉዳይ ደግሞ ዘግይቶ ቢሆንም ከተጫዋቹ ወቅታዊ ሁኔታ መነሻ በማድረግ በቀጥታ ከሊቨርፑል ጋር ስሙን አያይዘዋል። ይሄ ማለት 112 ሚሊዮን ፓውንድ ወደ 140 ሚሊዮን ዩሮ አካባቢ ነው ሊቨርፑል በቀጥታ ለሪያል ማድሪድ ለማቅረብ ተዘጋጀ የሚባለው። ስለዚህ ይሄ ጉዳይ በቀጣይ ቀናት ወይ ከዴቪድ ኦርንስታይን ወይም ከፋብሪዚዮ ሰፊ ትንተና ይሰጥበታል ተብሎ ይጠበቃል። በተለይ የሮድሪጎ መልቀቅ አሁን ላይ በጣም እርግጥ እየሆነ የመጣ ይመስላል። ፈላጊ ክለቦች ከጊዜ ወደ ጊዜ ከፍ እያሉ ነው። አሁን የተጫዋቹ ጠንካራ ፈላጊ ሊቨርፑል ነው። ሌላኛው ክለብ ደግሞ ፔዤ ነው። አርሴናል ብዙም በዚህ ተጫዋች ዝውውር ላይ active ሆኖ እየተንቀሳቀሰ እንዳልሆነ ምሽት ላይም ከአንዳንድ ፖድካስቶች ላይ ስንሰማ ነበር። በተለይ ቴሪ ፎለር የትሬስ ስፖርት ዋና company ሪፖርተር የሆነው በቶክ ስፖርት ቀርቦ ከሮድሪጎ ይልቅ ኢዜ የአርሴናል አሁን ላይ ተቀዳሚ ምርጫ መሆኑን እየዘገበ ምሽት ላይ አድምጠናል። ከዚህ ፕሮግራም በመቀጠል እንግዲህ በሱ ዙሪያ ይዘንላችሁ የምንመጣው መረጃ ይኖራል። አንድ እንግዲህ የተሰማው ሌላኛው መረጃ በሊቨርፑል የፊት መስመር position ነው፣ የአጥቂ ስፍራ። እንግዲህ ክለቡ በድንገተኛ ሞት ዲዬጎ ጆታን አጥቷል። ዳርዊን ኑኔዝን ለመሸጥ ለገበያ አውጥቶ ከናፖሊ ጋር መስማማት አልቻሉም። ናፖሊ ከ50 ሚሊዮን ፓውንድ በላይ ለመክፈል ፈቃደኛ አይደለም። ሊቨርፑል ከተጫዋቹ እንግዲህ ከ60 እስከ 70 ሚሊዮን ፓውንድ ይፈልጋል። አዲሱ የዳርዊን ኑኔዝ ፈላጊ ሆኖ የመጣው ክለብ ምናልባትም ይሄ ዝውውር እውን እንደሚሆን እየተዘገበ የሚገኘው አልሂላል እና ኤሲ ሚላን ናቸው። ኤሲ ሚላን እስከ 66 ሚሊዮን ዩሮ ወደ 55 ሚሊዮን ፓውንድ አካባቢ ለማቅረብ መዘጋጀቱን ካልቾ ኢጣሊያ እየዘገበ ነው የሚገኘው። በተመሳሳይ ደግሞ ለአልሂላል ቅርብ ነው የሚባለው አልሻይብ ከዚህ ቀደም የመሐመድ ሳላን እና የአልሂላልን የዝውውር ሂደት ሲዘግብ የነበረው ለመጨረሻ ጊዜ ለሊቨርፑል 150 ሚሊዮን ፓውንድ አልሂላል አቅርቦ በቀጥታ ሊቨርፑሎች ውድቅ ያደረጉት ዝውውር ማለት ነው።
ያን ዘገባ ይዞ የወጣው ሪፖርተር እንደሚለው ከሆነ በሲሞኒ ኢንዛጊ አማካኝነት ሉዊስ ይቅርታ ዳርዊን ኑኔዝን ለማስፈረም አልሂላሎች በቀጣይ ሳምንት እስከ 70 ሚሊዮን ፓውንድ ለማቅረብ ዝግጅት እንዳደረጉና ለተጫዋቹ እንግዲህ አሁን ላይ በሊቨርፑል ቤት ከሚያገኘው ደሞዝ እጥፍ ወደ 300 ሺህ ፓውንድ አካባቢ ማለት ነው። አሁን ተጫዋቹ እንደምታውቁት 145 ሺህ ፓውንድ ነው የሚያገኘው በሊቨርፑል ቤት። ኮንትራቱ በጣም ትልቅ ነው፣ ደሞዙ በዛው ደረጃ ሰፊ ነው እና ሊቨርፑል ምናልባት ከከፈለው ክፍያ ጋር ተቀራራቢ የሆነ የዝውውር ዋጋ አልሂላል ለማቅረብ ዝግጅት እንዳደረገ ምሽት ላይ እየሰማን ነበር። ታዲያ የሊቨርፑል የፊት መስመር ኢላማ በዚህም ወቅት ምንድን ነው? አሁን ትልቅ አነጋጋሪ ጉዳይ ምሽት ላይ እየተሰማ ነው የሚገኘው። አንዳንድ ይህን ዝውውር ለማድረግ በጣም ውስብስብና ፈታኝ ነው ሲባል የነበረ ዝውውር አሁን ላይ ጉዳዮች ጠንከር ብሎ እየወጡ ነው የሚገኙት። ለምሳሌ ምሽት ላይ ከሰማነው መረጃ እንጀምርና በፈረንሳይ የሚታተም ፉቶ ሞርካቶ የሚባል አንድ ጋዜጣ አለ። ያ ጋዜጣ ደግሞ ለፈረንሳዊያን ተጫዋች በጣም ቅርብ እንደሆነ በተመሳሳይ ጊዜ ይነሳል። ሰባስቲያን ዴኒስ ይባላል። የዚህ ጋዜጣ አንዱን አምድ የሚጽፍ የዝውውር ሂደት የዝውውር expert ነው እና እሱ እንደሚለው ከሆነ ያለፈው ሳምንት የሊቨርፑል ኃላፊዎች ከክሪስታል ፓላሱ አጥቂ ማቴታ ጋር በቀጥታ ተገናኝተው መወያየታቸውን ገልጿል። እና የማቴታ ስም በአዲስ መልኩ ከሊቨርፑል ጋር መያያዙን ትናንትና ስንሰማ ነበር። በምሽት ሰኞ ምሽት ላይ ፉቶ መርካቶ እንግዲህ ይህን መረጃ ይዞ ወጥቷል እና ሰባስቲያን ዴኒስ ይባላል የዚህ ዘገባ ሪፖርተር እና እንደሚለው ከሆነ የሊቨርፑል ኃላፊዎች በፓሪስ የማቴታን ተወካዮች አግኝተው አናግረዋል እና የተጫዋቹ የመልቀቂያ ሂሳብ 50 ሚሊዮን ፓውንድ መሆኑን አረጋግጠዋል። ነገር ግን እድሜው ለሊቨርፑል የዝውውር ፖሊሲ አሁን ላይ ምቹ አለመሆኑንም የሊቨርፑል ኃላፊዎች ተረድተዋል። አሁን 28 ዓመቱ ነው። በፈረንጆች መስከረም ወር ደግሞ 29ኛ ዓመቱን ይዛል። ሊቨርፑል መልሶ ለመሸጥ እንኳን ቢያስብ የዚህን የሚያወጣውን ክፍያ ያክል ይሄ ተጫዋች ላያወጣ ይችላል። ነገር ግን ሊጉን መላመዱን ከግምት ውስጥ በማስገባት ራዳራቸው ውስጥ ማካተታቸውን ይሄ ሪፖርተር ዘግቧል። ምሽት ላይ ከሰማነው ግን አንድ አዲስና የሊቨርፑል ደጋፊዎች ምናልባት መስማት የሚፈልጉት አዲሱ መረጃ ከአሌክሳንደር ኢሳቅ ዝውውር ጋር በተያያዘ አንድ ትልቅ መረጃ ነው እንግዲህ ፈንድቶ የወጣው ዘ ታይምስ ስፖርት ላይ። እንግዲህ አንዳንድ አድማጮች የመረጃ ምንጮቻችንን እየጠየቁ ነው። ለዛም ነው ከነ ሪፖርተራቸው ከነ የትኛው ሚዲያ እንዳወጣ በቀጥታ እየጠቆም የምንገኘው። ዘ ታይምስ ስፖርት ምሽት ላይ በሂጎ ኢኬትኬና በኒውካስል መካከል ስላለው የዝውውር ሂደት ዝርዝር ጉዳይ ይዞ ወጥቷል። ይሄ መረጃ እንግዲህ አብዛኛው የእግር ኳስ ቤተሰብ አድምጣችኋል። የሊቨርፑል ተቀዳሚ የዝውውር ኢላማ ነው። ሊቨርፑሎች ኢሳቅን የሚያስፈርሙ ከሆነ ፊታቸውን በቀጥታ ወደ ኢኬትኬ እንደሚያዞሩ በተደጋጋሚ የምንሰማው መረጃ ነው። አሁን ላይ ግን ያለው እውነታ ኒውካስል ኢኬትኬን ለማስፈረም ከየትኛውም ጊዜ በላይ መቃረቡን ከምሽት ጀምሮ ስንሰማ ነበር። ለተጫዋቹ ከ70 ሚሊዮን ፓውንድ በላይ ሊያወጡ መሆኑን፣ ይህንንም ፍራንክፈርት ለመቀበል መቃረቡን ዴቪድ ኦርኒስተንም ፋብሪዚዮም አንዳንድ መረጃዎች ላይ ስመለከትም advanced ደረጃ ሙላ ደርሷል ድርድሩና ኒውካስሎች በጣም እያፈጠኑት ነው የሚገኙት። በየትኛውም መመዘኛ ግን የሂጎ ኢኬትኬ ዝውውር የካለም ዊልሰን ተተኪ እንዳልሆነ ሁሉም ሪፖርተር ይዘግባል። የካለም ዊልሰን ተተኪ አይደለም ማለት ደግሞ በቀጥታ ከአሌክሳንደር ኢሳክ ጋር በጋራ ለማጣመር ነው የሚሉት ዘገባዎቹ ማለት ነው የነ ዴቪድ ኦርኒስተንም። ነገር ግን ጎን ለጎን አያይዘው የሚጽፉት አንድ ትልቅ መረጃ አለ። ኒውካስል አንቶኒ ኢላንጋን አስፈርሞ ኢኬትኬን ከጨመረ ከስብስብ ውስጥ ቢያንስ ሁለት ከ70ና 80 ሚሊዮን ፓውንድ በላይ የሚያወጡ ተጫዋቾችን ለመሸጥ ይገደዳል በ PSR ሕግ። ይሄ ደግሞ ሊሆን የሚችለው በዚህ ወር July ብቻ ነው። አለበለዚያ ቀይ መስመር በቀጥታ ነው ኒውካስል የሚገባውና ይሄ የዝውውር ሂደት ምናልባት ኒውካስልን አስገዳጅ የሆነ የዝውውር ውሳኔ እንዲወስን የሚያደርገው ነው። ስለዚህ ይሄን ቅድመ ሁኔታ ተመልክተው የሊቨርፑል ኃላፊዎች የኢሳቅ አድናቂ ናቸው። ኢሳቅን በጣም ማዘዋወር ይፈልጋሉ። የዚህ የዝውውር መስኮት ተቀዳሚ ኢላማቸው ነው። ኢኬትኬን ኒውካስል የሚያስፈርም ከሆነ በቀጥታ ሊቨርፑል ይሄን ዝውውር ለማድረግ በሚቸግር ሁኔታ ላይ እንዳለ በተደጋጋሚ እንሰማለን። ነገር ግን ጉዳዩን መፍትሄ አበጅቶ ለማስፈረም ቅድመ ሁኔታዎችን ground work መጀመራቸው በስፋት እየተገለጸ ነው። ይህን ደግሞ የጠቆመው ታይምስ ስፖርት ነው። ምሽት ላይ የኒውካስል የ PSR ሕግ ኢኬትኬን አስፈርሞ ተጫዋቾችን ለሽያጭ የማውጣት ግዴታ ውስጥ እንደሚገቡ የሊቨርፑል ኃላፊዎች ያውቁታል። ስለዚህ በዚህ የ July ወር ለአሌክሳንደር ኢሳክ ቀጥተኛ ጥያቄ ለማቅረብና ይፋዊ ድርድር ለመጀመር ዝግጅታቸውን አጠናቋል። ያለፈው ሳምንት አንድ ፕሮግራም ላይ ጠቁሚያችሁ ነበር። በኤሊየት፣ ኩናቴና ኢሳቅ ባሉበት ምስል ላይ ሰፊ ጉዳይ አንስተን ስንወያይ ነበር እና በቀጣይ ሳምንት አንድ ትልቅ መረጃ እንሰማለን ከታማኝ ሪፖርተሮች። አሁን የኤክስ ቻናሎችን ብትመለከቱ አብዛኛው የመረጃ ምንጮች እንዳለ የሚዘግቡት በዚህ ዝውውር ነው። ለምሳሌ ሲሞን ጆንስ፣ እንዲያው አብዛኛው የሊቨርፑል ደጋፊዎች የምታውቁት የዴሊ ሜል ሪፖርት፣ እንደውም ባለፈው ሳምንት በሲሞን ጆንስ እና በሉዊስ ስቲል በኩል የሊቨርፑል ደጋፊዎች ከፍተኛ ተቃውሞ እያሰሙ ነበር እና ዴሊ ሜል ጋዜጣው ላይ ይሄ በመርሲሳይድ እንዳይሸጥ ማዕቀብ ለመጣል ጭምር petition ሲያሰባስቡ ነበር። ከዲዬጎ ጆታ ሞት ጋር በተያያዘ የተጫዋቹን ሞት ተከትሎ ለሽያጭ ለቢዝነስ መረጃውን እየተጠቀሙት ነው በሚል የሊቨርፑል ደጋፊዎች በጣም ቅሬታ አቅርበው ነበር። ይህንን ተከትሎ እንግዲህ ሲሞን ጆንስ እንደሚለው ከሆነ ኢኬትኬ ወደ ኒውካስል የሚመጣ ከሆነ፣ ዝውውሩ የሚጠናቀቅ ከሆነ የ PSR ሕግ አስገዳጅ የሆነ የተጫዋች ሽያጭ ኒውካስልን ይከቷል። ያ ደግሞ በሙሉ ቅድመ ሁኔታውን cover የሚያደርገው ተጫዋች ማለት ኒውካስልን ከዚህ የፋይናንስ ስርዓት አለመረጋጋት ውስጥ በቀጥታ ሊያስወጣው የሚችለው የአሌክሳንደር ኢሳክ ዝውውር ነው። ያን ደግሞ ሊያደርግ የሚችለው ክለብ ሊቨርፑል ነው። በፋይናንስ ስርዓት ወይም በተረጋጋ የሂሳብ መዝገብ የሚገኘው ክለብ እና ለተጫዋቹም invest ለማድረግ ከወዲሁ ቅድመ ሁኔታዎችን እያመቻቸ የሚገኘው ሊቨርፑል ነው በማለት ሲሞን ጆንስም ዘ ታይምስ ስፖርትም አብዛኛው የዝውውር መረጃዎች እየጠቆሙ ነው። ነገር ግን ትልቁ የታመነው መረጃ የወጣው ከፋብሪዚዮ ነው። በዴዚን ስፖርት ላይ ቀርቦ እንግዲህ live ስለ እያንዳንዱ ክለብ ከአንድ ሰዓት በላይ እየተነተነ ነበር። ዛሬ የዚህ ቻናል ክብር እንግዳ ሆኖ ባለፈው ሳምንትም በአለፈው ወር የመጀመሪያ ዙር የዝውውር መስኮቱ በ10 ቀናት ውስጥ በተጠናቀቀው የዝውውር መስኮት አንዴም በዚህ ቻናል ላይ ቀርቦ ለተወሰኑ ደቂቃዎች ትንተናዎችን ሲሰጥ ነበር። ይሄ ዝውውር አሁን ላይ የማይሆን ወይም የማይደረግ ወይም በጣም ውስብስብ ነው ብዬ በቀጥታ ለመናገር የሚቸግር ነው። ሊሳካ የሚችልበትም እድል እንዳለ አሁን ላይ ከክለቡ በኩል ያለኝ መረጃ ይጠቁማል። 100% በሩ ዝግ ነው ለማለት ይቸግራል። ስለዚህ ሊቨርፑሎች የኢሳቅ የረጅም ጊዜ ጠንካራ ፈላጊዎች ናቸው። ኒኮላስ ሸር የሚባለው ደግሞ አንድ ለእንግሊዝ ክለቦች ቅርብ የሆነ ከሚጉኤል ዴሌኒ ጋር አብሮ በጋራ በቶክ ስፖርትም አንዳንዴ live show ላይ በመቅረብ የዝውውር expert ነው። ቤልጅየማዊ እንደሆነ አንዳንድ ዘገባዎች ላይ እመለከታለሁ እና ይሄ ዘጋቢ እንደሚለው ከሆነ ደግሞ ካለፈው የፈረንጆች March ወር ጀምሮ ሊቨርፑል ground work በኢሳክ ተወካዮች ዙሪያ መስራት እንደጀመረና ተጫዋቹ ይሄ ዝውውር እንዲካሄድ ትልቁን ውሳኔ የሚያስተላልፈው ኢሳቅ ነው። አይ ልቀቁኝ ካለ ኒውካስል የመሸጥ ግዴታ ውስጥ ይገባል። ዘ ታይምስ ስፖርት የሚለው ደግሞ ቢያንስ ለአንድ የውድድር ዓመት እንዲቆይ ለማድረግ ለማግባባት ጥረት እያደረጉ ነው። ከዚህ ቀደም ተጫዋቹ አይሸጥም በሚል አቋም ነው። አሁን ጉዳዮች እየቀነሱ መጥተው ለአንድ የውድድር ዓመት እንዲቆይ ለማግባባት እየሰሩ ነው። አሁን ከጊዜ ወደ ጊዜ የሚወጣው መረጃ በኢሳቅ በኩል ስለ ቆይታው ጥርጣሬ ውስጥ የሚከት ወይም አይሸጥም ከሚለው አቋም ኒውካስል እየለቀቀ መምጣቱ ነው። ስለዚህ ይሄ የ July ወር አሁንም በድጋሚ ልንገራችሁ፣ የኢሳቅና የሊቨርፑል ስም መያያዙ ብቻ አይደለም፣ ይሄ ዝውውር ሊሳካ የሚችልበትም እድል በጣም ሰፊ እየሆነ መጥቷል እና ጉዳዮችን በቅርበት ተከታተሉ በኤክስ ቻናል። አሁንም ይሄ ተጫዋችና የሊቨርፑል ስም መያያዙ በተለይ ጠንከር ካሉ የመረጃ ምንጮች እየወጡ፣ በጣም ጠንከር ካሉ፣ ሲሞን ጆንስ ማለት በዴሊ ሜል በኩል በተለይ በዝውውር በኩል ከአንድ ወር በላይ ስለ ዝውውር ላይዘግብ ይችላል። አንድ ግን ኮንክሪት ጉዳይ ሲኖር በቀጥታ ዘገባ ይዞ ይመጣል። ዘ ታይምስ ስፖርት ላይ እንግዲህ የሂጎ ኤኪቲኬን አምድ ተከትላችሁ ወደ ውስጥ ከ$1 ጀምሮ ከፍላችሁ ሙሉ መረጃውን መመልከት ትችላላችሁ። ሌሎች የመረጃ ዘጋቢዎችም እነ ሚጉኤል ዴላኒ ይህን የዝውውር ሂደት እንግዲህ በዚህ ወር በቀጣይ 15 ቀናት ውስጥ አንድ ትልቅ bombshell ልንሰማ እንደምንችል በተደጋጋሚ እየጠቆሙ ነው የሚገኙትና አሁን ላይ ይሄ ጉዳይ በሊቨርፑል እና በኒውካስል መካከል official ድርድር በዚህ ወር ልንሰማ እንችላለን። በቀጥታ ሊቨርፑል ምናልባት በአንድ ወቅት የተመለከትኩት መረጃ እንደሚለው ከሆነ 118 ሚሊዮን ፓውንድ ሊቨርፑል ለማቅረብ ነው የሚፈልገው። ይህን ክፍያ ደግሞ ኒውካስል ውድቅ አያደርግም ተብሎ ይጠበቃል። 118 ሚሊዮን ፓውንድ የ British record ማለት ነው። እስቲ ይህን ጉዳይ አሁን በደንብ ትኩረት አድርጋችሁ ተመልከቱት። ምክንያቱም የዳርዊን ኑኔዝ መልቀቅ በጣም ተቃርቧል። ዲዬጎ ጆታን እንግዲህ ሊቨርፑል በጣም አሳዛኝ በሆነ መልኩ አጥቷል። ስለዚህ ጠንካራ አጥቂ ማምጣቱ የማይቀር ነው። ከአንድም ሁለት ነው የሚሉ ሪፖርተሮች አሉ። ግን አንደኛው ተጫዋች ሲለቅ የሚመጣውን ተጫዋች ይጠቁማል። ሊቨርፑል በነገራችን ላይ የዝውውር መስኮቱ ሲከፈት በራዳር ውስጥ ከነበሩ ዘጠኝ ተጫዋቾች ውስጥ ሰባቱ አሁን በዝውውር ሂደት ላይ ከየክለባቸው እየተዘዋወሩ ነው። ለምሳሌ ቤንጃሚን ሼሽኮ የሊቨርፑል ጠንካራ ፍላጎት ባይታይበትም ነበር። ነገር ግን የተጫዋቹ እድሜና ዋጋው የሊቨርፑል ኃላፊዎችን አላስደሰተም። ኢኬትኬ ወደ ኒውካስል ለመዘዋወር ተቃርቧል። ኦሲሜን ወደ ጋላታሳራይ፣ ጊዮኬሬስ ወደ አርሴናል፣ ጆናታን ዴቪስ ወደ ዩቬ፣ ማቲያስ ኩኛ ወደ ማንቸስተር ዩናይትድ፣ ጆዋኦ ፔድሮ ወደ ቼልሲ። እያንዳንዱ የሊቨርፑል ትኩረት የነበሩ አጥቂዎች እየተዘዋወሩ ነው። የሊቨርፑል የመጀመሪያ priority target በአጥቂ በኩል ኢሳቅ ነው። ተቀዳሚውም የመጨረሻው ምርጫ የትኛውንም ቅድመ ሁኔታ ከፍለው ሊያዘዋውሩ እንደሚችሉ በየጊዜው ይዘገባል። ነገር ግን ዘገባው ቀጣይነት የለውም። ለምን? ሊቨርፑል ማስተካከል ያለበት አንዳንድ ቅድመ ሁኔታዎች አሉ። ለምሳሌ በዚህ ወቅት July ውስጥ ተጫዋች ሳይሸጥ ሊቨርፑሎች ከ100 ሚሊዮን ፓውንድ በላይ ካወጡ ቢጫ መስመር ላይ ነው የሚደርሱት በ PSR ሕግ። ለዚህ ነው የዳርዊን ኑኔዝን መልቀቅ በጣም እያፋጠኑት የሚገኙት እና ተጫዋቹ የሚሸጡበትን ዋጋ በከፍተኛ ሁኔታ አሁን እስከ 50 ሚሊዮን ፓውንድ ቀርቦላቸው ከናፖሊ ላለመቀበል የወሰኑበት ዋነኛ ምክንያት ይሄ። ስለዚህ አንድ ጠቀም ያለ ክፍያ ሲያገኙ ለኢሳቅ የሚያቀርቡት የገንዘብ ክፍያ ከሚሸጡት ጋር ተያይዞ ጥሩ ክፍያ ለማቅረብ የባንክ አካውንታቸውን ማረጋጋት ይፈልጋል። ምክንያቱም በዚህን ሰዓት በፕሪሚየር ሊጉ ከፍተኛ ኢንቨስትመንት፣ ከፍተኛ ገንዘብ ያወጣው ክለብ ሊቨርፑል ነው፣ ወደ 200 ሚሊዮን ፓውንድ አካባቢ። ስለዚህ የባንክ አካውንታቸውንም ለማረጋጋት ኑኔዝን ብቻ አይደለም። አሁን ትናንትና ዘጋርዲያን ይዞ በወጣው ዘገባ መሰረት ለሃርቪ ኤሊየትና ለሞርተን ዌስትሃም 65 ሚሊዮን ፓውንድ ለማቅረብ ለሊቨርፑሎች መዘጋጀቱን ሲዘግብ ነበር። ለኤሊየት 48 ሚሊዮን ፓውንድ፣ ለሞርተን 17 ሚሊዮን ፓውንድ ሁለቱም ተጫዋቾችን ለማስፈረም ከሊቨርፑል official ጥያቄ ለማቅረብ መዘጋጀታቸው ሲዘገብ ነበር። እነዚህን ተጫዋቾች ደግሞ ሊቨርፑል ሲሸጥ በ PSR ሕግ ጥሬ ትርፋማነትን ነው በሂሳብ መዝገቡ ላይ የሚያስመዘግበው እና እስከ September ወር ድረስ እንግዲህ የዝውውር መስኮቱ ክፍት ነው። ለቀጣይ 50 ቀናት የዝውውር መስኮቱ ክፍት ነው። ሊቨርፑል የሚያጠናክረው ተቀዳሚ የዚህ የዝውውር መስኮት ምርጫ አሌክሳንደር ኢሳቅ ነው። አሁን ጉዳዮች እየጠነከሩ እየመጡ ነው። እንግዲህ በቀጣይ ቀናት formality ይኖራል፣ official bid ይኖራል ተብሎ ይጠበቃል። በተለይ የሂጎ ኢኬትኬ ዝውውር ከተጠናቀቀ ሊቨርፑል በቀጥታ ኢሳቅን ለማስፈረም እንግዲህ የማይፈነቅለው ድንጋይ አይኖርም ተብሎ ይጠበቃል። ይህን ጉዳይ በደንብ ተከታተሉት በኤክስ ገጽ በቀጣይ ቀናት በተለይ እስከ ቀጣይ አርብ የስራ ቀን ድረስ አንድ መረጃ ልሰሙ እንደምችሉ ተስፋ አደርጋለሁ። እኔም መረጃ አዲስ ካለ ጊዜና ሰዓት ጠብቀን ወደ እናንተ ይዘን የምንመጣ ይሆናል። ፕሮግራማችንን like አድርጉ። Like ኣችሁ በእጅጉ ይጠቅመናል። የዚህም ፕሮግራም ተደራሽነት ከፍ ያደርጋል። አዲስ ከሆናችሁ ደግሞ subscribe በማድረግ የሊቨርፑል ወቅታዊ መረጃን ጨምሮ የሁሉንም ክለብ መረጃ ጊዜና ሰዓቱን ጠብቆ ወደ እናንተ እግር ኳሳዊ ጉዳዮችም ይደርሳችኋል። እንዲሁም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። ከዚህ ፕሮግራም በመቀጠል እንግዲህ በዚህ የዝውውር መስኮት ዘግይቶ ገብቶ በፍጥነት በቅልጥፍና ዝውውሮችን እያጠናቀቀ የሚገኘው አርሴናል ግማሽ ደርዘን ተጫዋች ለማስፈረም ነው ያሰበው። አምስቱ ወደ ክለቡ መግባታቸው እየተረጋገጠ ነው። የመጨረሻ ስድስተኛው ተጫዋች ማን ነው የሚለው ላይ ደግሞ የተወሰኑ ደቂቃዎች ቆይታ እናደርጋለን። ከእናንተ ጋር ለሰፊ ደቂቃ እንግዲህ ለ46 ደቂቃ ያክል ቆይታ ያደረግኩት በሉዊስ ዲያዝ፣ በዳርዊን ኑኔዝ፣ ኤሊየት፣ ሞርተን፣ ኢሳቅ፣ ማቴታ፣ ሮድሪጎ፣ ቪኒሲየስ ጁኒየር፣ የኢብራሂም ኩናቴ ኮንትራት ጉዳይ ሰፊ ደቂቃ ሰጥተን በሊቨርፑል ዙሪያ በእንዲህ መልኩ ቆይታ ያደረግን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።